ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የዕለተ ረቡዕ መስከረም 11 ቀን የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸው ጉዳዮች ተከታዮቹን አበይት ነጥቦች ይዳስሳሉ። በስድስት ግንባር ወደ መቀለ የሚደረገው ግስጋሴ ህወሓቶችን አስጨንቆ ይዘዋል። መንገዶች ሁሉ ወደ መቀለ ያመራሉ እየተባለ ነው። ትላንት በህወሓት ላይ ባልተጠበቀ የውጊያ ፕላን በተለያዩ ግንባሮች የተከፈተው የመጨረሻ የማጥቃት እርምጃ ምን ላይ ደርሷል? የደረሱንን የተመረጡ መረጃዎች የምናጋራቸው ይሆናል። የህወሓቱ ቃል አቀባይ ጌታቸው ረዳ ትላንት የተጀመረውን የመጨረሻ የማጥቃት እርምጃ ተከትሎ ተማጽኖ የተሞላበት መግለጫ ሰጥተዋል። አቶ ጌታቸው ረዳ በውጊያ ቀጠናዎች የተካሄደ የሚገኘውን ጦርነት ሳይሆን ለአማራ ህዝብ፣ ለአማራ ፋኖ፣ ለልዩ ኃይል፣ ለአፋር ህዝብና ለኦሮሞ ህዝብ ተማጽኖ ያቀረቡበትን መግለጫቸውን በጥቂቱ የምንዳስሰው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ከዛ በፊት ግን የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ዝርዝር ጉዳያችን አመራን። በትላንትናው ዕለት ህወሓት የመጨረሻ የህልውና የሚመስል መጠነ ሰፊ የማጥቃት እርምጃ ተከፍቶብኛል ብሎ ነበረ። ከተከዘ እስከ ኢሮብ ድረስ በስድስት ግንባር ተከፍቷል ያሉት የመጨረሻ የማጥቃት ጦርነት መዳረሻው መቀለ ሊሆን እንደሚችል ከዚያም እኛን የማጥፋት ኢላማ የሰነቀ ነው ሲሉ ነው በዚህ መግለጫቸው የጠቀሱት። ከ30 በላይ ክፍለ ጦሮች ተሳትፎበታል በሚል አቶ ጌታቸው የጠቀሱት የስድስቱ ግንባር የመጨረሻው የማጥቃት ጦርነት ህወሓት ለወራትና ከዚያ ቀደም ብሎ ገንብተነዋል፣ ህልውናችንን ለማስጠበቅ በቂ ዝግጁነትና አቅም አለ ያሉት የህወሓት ሰራዊት ሊመክተው የማይችል ከአቅሙ በላይ የሆነ ኃይል ነው ሲሉ ነው የገለጹት። ለዚህ ሲባል መላ የትግራይ ህዝብ ለአጠቃላይ ጦርነት እንዲነሳ ትላንት የትግራይ ወታደራዊ ኮማንድ ፖስት የተባለው አካል ባወጣው መግለጫ ጥሪ አቅርበዋል። መግለጫው የማጥቃት እርምጃ የተከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለማስጀመር ፈቃደኝነቱን ገልጾ ከዓለም አቀፍ ህብረተሰብ ምላሽ እየተጠባበቀ ባለበት ሰዓት ላይ ነው የሚለው ይዙ መግለጫ ይህ የሚያሳየው የኢትዮጵያና የኤርትራ መንግስታት ጨርሶ ሊያጠፉን መፈለጋችን ነው ብሏል። በዚሁ መግለጫ የትግራይ ወታደራዊ ኮማንድ ፖስት የተባለው አካልም ሆነ አቶ ጌታቸው ረዳ ያወጡት መግለጫ የትግራይ ህዝብ ለዚህ የመጨረሻ ጦርነት በነቂስ እንዲነሳ ክተት ያወጀ ነው። ነገር ግን የአማራ፣ የአፋር፣ የኦሮሞ፣ የኤርትራ ህዝብ እባካችሁ ወደ ትግራይ ምድር አትርገጡ፣ አርፋችሁ ተቀመጡ፣ ጦርነቱ አይመለከታቸውም ሲል በግልባጩ ተማጽኖ የሚያቀርብም ነው። የመጨረሻውን ዘመቻ እያካሄዱብን ነው የሚሉት አቶ ጌታቸው ረዳ የመከላከያ ሰራዊት ምስራቅ እዝ ሙሉ በሙሉ የሰባተኛና የስምንተኛ እዞች ከነሙሉ አቅማቸው፣ የሰሜን ምዕራብ እዝ በርካታ ክፍለ ጦሮች፣ የምዕራብ እዝ ሶስት የኮማንዶ ክፍለ ጦሮች፣ የአማራ ልዩ ኃይል በአስር ሺዎች የሚቆጠር የፋኖና የሚሊሻ ኃይል እንደዚሁም የኤርትራ ጦር ሰራዊት ተሳትፎበታል ሲሉ ነው የሚከሱት። ከአዲያቦ እስከ ኢሮብ የተከፈተው የስድስት ግንባር ውጊያም ህወሓት የትግራይን ህዝብ ተነስ ያለበትን ድንጋጤ የፈጠረበትም ስለመሆኑ ነው በግልጽ የታየው። ማይኮሊ፣ ዝባን ገዳና፣ አዲዋላ፣ ራማ፣ ጾረናና ዛላምበሳ አካባቢዎች የጦር ቀጠና የሆኑ የትግራይ ስፍራዎች ስለመሆናቸውም አቶ ጌታቸው ረዳ በሰጡት መግለጫ ገልጸዋል። ህወሓት እየተከላከልን ነው፣ እጅግ ከአቅም በላይ የሆነ ጥምር ሰራዊትም የማጥቃት እርምጃ ከፍቶብናል ሲሉም በግልጽ አምነዋል። የውጊያ እቅዱ እጅግ እንዳስደነገጣቸው ያልደበቁት ጌታቸው ረዳ ለአማራ ህዝብ አዲስ ተማጽኖም አቅርበዋል። አዲርቃይ፣ ዛሪማ፣ ጎንደርን ከመከላከል ይልቅ ትግራይ ውስጥ ስድስት ግንባሮችን መክፈት፣ በዚህ ጦርነት መሳተፍ ትርጉሙ ምን ሊሆን ይችላል? ያልጠበቅነው የውጊያ ምዕራፍ ነው ሲሉ ነው የገለጹት። ጦርነቱ የአማራም የአፋርም የኦሮሞም ህዝብ አይደለም፣ ባለቤቱ እኛን ለማጥፋት የሚገሰግሰው የኢትዮጵያ መንግስትና የኤርትራቸው ነው ሲሉም አቶ ጌታቸው ረዳ ተማጽነዋል። ወደድንም ጠላንም የአማራ፣ የአፋር፣ የኤርትራ ህዝቦች ጎረቤቶቻችን ወንድም ህዝቦች ናቸው። እነዚህ ህዝቦች ለዘላለም ይኖራሉ። በዚህ ጦርነት ከነዚህ ጎረቤት ህዝቦቻችን ጋር ደም መቃባት የለብንም ብለን በግልጽ ተናግረናል። የምንፈልገው ስልጣን የምናስለቅቀው ግዛት የለንም ብለንም ከልባችን በወጣ ሀቀኛ ስሜት ከቀናት በፊት ገልጸናል። በመሆኑም ወደ ትግራይ ምድር የአማራም የአፋርም የኦሮሞም ሆነ የኤርትራ ህዝብ ልጆቹን እንዳይልክ በቃችሁ ሊላቸው ይገባል ሲሉ ነው የተማጸኑት። አቶ ጌታቸው ዞር ብለው ደግሞ የትግራይ ህዝብ በነቂስ ሲነሳ የህልውና ጦርነት ነው ሲሉ ክተትም አውጀዋል። ከቀናት በፊት ቃል አቀባዩ በሰጡት መግለጫ በ90 ስኩዌር ኪሎ ሜትር ውስጥ ብቻ ከ100,000 ሰራዊት በላይ ጨርሰናል ብለው ይፋ አድርገው ነበረ። በራሳቸው ደጋፊዎች ጭምር ያስተቻቸውን መረጃ ሲያስተባብሉ የደመሰስናቸውን ወታደሮች ሰብስበው በዚህ ሰዓት በእነዚህ በርካታ ግንባሮች መጠነ ሰፊ ጥቃት ከፍተውብናል ባይ ናቸው። እስካሁን ባለን ግምገማ የኢትዮጵያ መንግስት ለመደራደር ለሰላማዊ ውይይት ፍላጎት እንደሌለው አረጋግጠናል። በዚህ የመጨረሻ ውጊያ ደግሞ መዳረሻቸው መቀለ እንደሆነ ደርሰንበታል የሚሉት ቃል አቀባዩ ዋነኛ ዓላማቸው እኛ እጅ እንድንሰጥ እኛን ለማጥፋት እንደሆነ በግልጽ ነግረውናል ሲሉም በመግለጫቸው ላይ ጠቁመዋል። ከኤርትራ በኩል የገባው ኃይል የውጊያ እቅዱ እንዳደናበራቸው የሚገልጹት አቶ ጌታቸው የትግራይን ግማሽ ክፍል ወይንም ግዛት ይዘው እንደራደር ካሉም መልካም ነው ሲሉም ተደምጠዋል። ይህ በቀና ልቤ ሳስበው የሚመጣልኝ ሀሳብ ነው ሲሉም የተስፋ መቁረጥ ስሜት ውስጥ የገቡ የሚመስሉት አቶ ጌታቸው ረዳ በመግለጫቸው ባሰሙት ተማጽኖ መቀለ ለመግባት የትኛውን ዕለት እንደ ቀነ ቀጠሮ ማስቀመጣቸውን አናውቅም፣ ነገር ግን ተንቤንን ጭምር የመቆጣጠር እቅድ እንዳላቸው እናውቃለን ብለዋል። የተከፈተብን ጦርነት የመጨረሻ የህልውና ይመስላል። እኛ ከመከላከል ውጪ አማራጭ የለንም ሲልም አክለዋል። የተጨነቁት ጌታቸው የተረፋቸው ብቸኛ አማራጭ የኢትዮጵያን መንግስት ከአማራ ህዝብ ጋር፣ የኢትዮጵያን መንግስት ከኦሮሞ ህዝብ ጋር ማጋጨት፣ በመካከላቸው ሽብልቅ መክተት ብቻ ሆነዋል። ከ2 ወር በፊት ህግ ማስከበር ብሎ ትጥቅ ያስፈታችሁ የአማራ ወጣቶች ስለምን ከዚህ መንግስት ወገን ተሰልፋችሁ እኛን ታጠቃላችሁ? ትላንት እኛ ጋር በነበራችሁ ጦርነት ከየቤታችሁ መሳሪያ ለቅማችሁ መስዋዕትነት የከፈላችሁለት መንግስት ከ2 ወር በፊት ለስልጣኔ ታሰጉኛላችሁ በሚል ሲያሳዳችሁ ነበረ። ስለምን ዛሬ ከዚህ መንግስት ጎን ተሰልፋችሁ ለማጥቃት ትነሱብናላችሁ ሲሉ በርካቶችን ያነጋገረ ያስገረመ ጥሪ አቅርበዋል። ኮማንዶች የሚዋጉት የኦሮሞን ስልጣን ለማስጠበቅ የሚል orientation ተሰጥቷቸው ነው። የአማራ ወጣት ደግሞ ወደ ትግራይ ምድር የገባው የአማራን ክብር ለማስከበር ግዳጅ ተሰጥቶት ነው የሚሉት አቶ ጌታቸው ረዳ እኛ የምንፈልገው ስልጣን ለመቀማት ያቀድነው የአማራ ግዛት የለም። ስለሆነም ይህ ጦርነት አይመለከታችሁም፣ ወደ የቤታችሁ ተመለሱ ሲሉ ለህፃናት የሚቀርብ ሽንገላቸውን አሰምተዋል። በዚህ የህወሓትን መሪዎች ግራ ያጋባ የውጊያ ስልት በጌታቸው ረዳ በኩል አንድም የሚነገር የድል ዜና ጠፍቷል። እኛ በቃን ብለናል፣ የአብይን ስልጣን እንቀማለን አላልንም፣ እንደራደር የሚል ጥሪ እያቀረብን በምንገኝበት ሰዓት ይህ ሁሉ መዓት ለምን ይወርድብናል ሲሉ ነው ተማጽኗቸውን ያሰሙት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።